ሰላም የቅዱስ ሚካኤል የባህል ሕክምና የዩቱብ ተከታታዮች፣ ዛሬ ስለ ብጉንጅ ነው የምንነጋገረው። ብጉንጅ ብጉር መሰል የቆዳ በሽታ ሲሆን የቆዳ ማበጥ ወይም መደደር ነው። አንድና ከዛ በላይ የሆነ የጸጉር ማውጫ ቀዳዳዎች በባክቴሪያ ምክንያት ኢንፌክሽን በሚፈጥርበት ወቅት የቆዳ ስር በመቆጣት፣ መግል በመያዝ እና በማመጥ ህመም እንዲከሰት የሚያደርግ የህመም ችግር ነው። እብጠቱ በፍጥነት በማደግና መግል በመሙላት የህመም ስሜቱ እንዲጨምር ያደርጋል። ብጉንጅ በየትኛውም የሰውነት ክፍል ሊወጣ የሚችል ቢሆንም በብዛት ግን በፊት፣ በቆዳ፣ አንገት፣ በብብት ስር፣ በመቀመጫና በታፋ ላይ ነው የሚወጣው። የህመሙ ምልክቶች ህመም ያለውና ቀላ ያለ እብጠት መታየት፣ በእብጠቱ ዙሪያ ቀላ ያለ ያበጠ ቆዳ መታየት፣ እብጠቱ መግል የሞላው ሲመጣ መጠኑ እየጨመረ መምጣት፣ ነጭ ወይም ቢጫ ነገር በእብጠቱ ጫፍ ላይ መታየት፣ ከዚያም በመፈንዳት እና መግሉ መውጣት ይጀምራል። ምንም እንኳን ማንኛውም ጤነኛ የሆነ ሰው ብጉንጅ ሊይዘው ቢችልም የሚከተሉ ችግሮች ግን ይበልጥ ተጋላጭ ያደርጉታል። የመጀመሪያው staphylococcal ባክቴሪያ ኢንፌክሽን ከያዘው ስር ጋር የቅርብ ግንኙነት ያለው፣ ሁለተኛ የስኳር ህመም ተጠቂ የሆነ ሰው፣ ሶስተኛ በሽታ የመከላከል አቅሙ ዝቅተኛ የሆነ ሰው። ብጉንጅን እንዴት እንከላከለው? የመጀመሪያው የህይወት ዘይቤ ለውጥና የቤት ውስጥ ሕክምና ማድረግ፣ ሁለተኛው የሞቀ ውሃን በትናንሽ ብጉንጆች ላይ ያዝ ማድረግ፣ ሶስተኛ በራሱ እንዲፈርጥ መተው፣ አራተኛ ንክኪ መከላከል፣ ብጉንጅ ከነኩ በኋላ እጆን በደንብ መታጠብ፣ እንዲሁም የብጉንጅ የኒውክሌር ልብስ ካሎት በተደጋጋሚ የሚያስቸግሮት ከሆነ ልብሱን በካውያ መተኮስ። የመጨረሻው ብጉንጅን ራሱ አለማፍረጥ፣ ይህን ማድረግ ብጉንጁን ሌላ ቦታ እንዳይሄድ ያደርጋል። ይሁንና በሰውነት ላይ ከሚፈጠረው እብጠትና የመቁሰል ምልክት በዘለለ የከፋ ጉዳት እንደማያደርስ ይነገራል። ሆኖም ግን አልፎ አልፎ የሰውነት ትኩሳት፣ የምግብ ፍላጎት መቀነስ አይነት ምልክቶች ሊከሰት ይችላል። ያም ሆነ ይህ ችግር ለመቅረፍ የሚያስችል ተፈጥሯዊ በሆኑ መንገድ በቤት ውስጥ ማዘጋጀት ስለሚቻል የሚከተሉትን መፍትሄዎች ይጠቀሙ። ORS ወይም በተለምዶ የእንግሊዝ ጨው የሚባለውን በሙቅ ውሃ ካደባለቅን በኋላ ባደባለቅነው ውሃ መታጠብ። ሌላኛው ደግሞ ዳቦ ብጉንጅን ለማጥፋት ፍቱን ነው የተባለለት ሲሆን ለብ ያለ ውሃውን ወይም ወተት ካዘጋጀን በኋላ ዳቦውን እዛ ውስጥ ጨምረን በማዋሃድ ብጉንጁ ባለበት ቦታ ላይ በቀን 2 ጊዜ በመቀባት ራሳችንን ማከም እንችላለን። ሌላኛው ደግሞ ነጭ ሽንኩርት ነው። ለብዙ ህመሞች ፈዋሽ መሆኑ የሚነገርለት ነጭ ሽንኩርት ብጉንጅን ለማከም ትልቅ ጠቀሜታ እንዳለው ተረጋግጧል። አዘገጃጀቱም በመጀመሪያ ነጭ ሽንኩርቱን በእሳት ላይ ሞቅ እንዲል ማድረግ ይጠበቅብናል። በመቀጠል ብጉንጁ ባለበት ቦታ ላይ በማድረግ ለ10 ደቂቃ ያክል ማቆየት ነው። ይህንን በተደጋጋሚ በተከታታይ ቀናት በማድረግ ለውጥ ማግኘት እንችላለን። ሌላኛው ደግሞ እንቁላል ነው። እንቁላል ከቀቀልን በኋላ ነጩን ክፍል በማንሳት በደንብ እንዲረጥብ በማድረግ ብጉንጁ ባለበት ቦታ ላይ በማድረግ ከዚያ በንጹህ ጨርቅ አስረን ማቆየት ነው። ሌላኛው ብጉንጅን የማከሚያ ዘዴ ነው። የመጨረሻው ወተት ነው። ወተት ከጥንት ጊዜ ጀምሮ ብጉንጅን ለማከም በጥቅም ላይ ሲውል ቆይቷል። በአንድ ብርጭቆ ወተት ውስጥ 3 የሻይ ማንኪያ ጨውና የስንዴ ዱቄት ከጨመርን በኋላ አንድ ላይ በመደባለቅ ከዚያ ለተወሰነ ቀናት በየቀኑ ደጋግመን ቦታው ላይ በመቀባት ብጉንጅን ለማከም ፍቱን መድኃኒት ነው። ስለ ብጉንጅ ያዘጋጀነው ይህንን ይመስል ነበረ። ለማንኛውም መድኃኒት የሚውሉ እጽዋቶችን ቅዱስ ሚካኤል የባህል ሕክምና ማዕከል ውስጥ ማግኘት ትችላላችሁ። ለበለጠ መረጃ ወደ ቅዱስ ሚካኤል የባህል ሕክምና በመምጣት ሐኪም ሰለሞን አዳሙን ያማክሩ። አድራሻ አዲስ አበባ ቦሌ ሚካኤል ህንጻ ሁለተኛ ፎቅ ላይ ነው።